ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። መቼም የዘንድሮ የፓሪስ ኦሎምፒክ ለእኛ ኢትዮጵያውያን ደስታ ያጎናጸፈን ነበር ለማለት አያስደፍርም። ከውጤት ማጣት ጀርባ አስተዳደራዊ ምስቅልቅሎች ከፍተኛ ዋጋ አስከፍለውናል። ከዛ ባለፈ ብዙ ግፎችም የተፈጸሙበት ኦሎምፒክ እንደነበር ተመልክተናል። በላዩ ላይ በር ተዘግቶባት በረሃብ እንድትቀጣ የተደረገች አትሌትም ነበረች። መቼም የፓሪስ ኦሎምፒክ ብዙ አስገራሚ ነገሮችን አሳይቶን አልፏል። በፓሪስ ኦሎምፒክ ያለ ባለቤቷ ፈቃድ ዳሌ የነካው ግብፃዊ ስፖርተኛም ለእስር እንዲዳረግ መሆኑን ተመልክተናል። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። እንግዲህ በዘንድሮ የፓሪስ ኦሎምፒክ ኢትዮጵያውያን ደስታ ርቆን አሳልፈናል። ውጤትም አላመጣንም። ውድድሩ ሲጠናቀቅ በ3 ብር በ1 ወርቅ 4 ሜዳሊያዎችን ብቻ በመያዝ ነበር ያጠናቀቅነው። ሜዳሊያውን ያስገኙልን አትሌቶቻችንን እናመሰግናለን ልንላቸው ይገባል። ከዛ በተረፈ ግን አትሌቲክሱን ሲመሩ የነበሩ አስተዳደሮች ወደ ተጠያቂነት የሚመጡበት ጊዜ መሆን አለበት። ውጤት ተገኘ ወይም ደግሞ አንድ ወርቅ በመምጣቱ ጀርባ ተሸፍኖ ማለፍ ያለበት ምንም አይነት ግፍ መኖር የለበትም። ስለዚህ ስፖርቱ ለቀጣዩ የአትሌቲክስ ውድድር ራሱን በደንብ አደራጅቶ መቅረብ ስለሚኖርበት ችግሮች ሊፈተሹ ይገባሉ እንላለን። ብዙ ግፎች ተፈጽመዋል። ብዙ የአትሌቶች ለቅሶ ነበረ በዚህ ውድድር የተመለከትነው። አንዲት አትሌት በረሃብ እንደተቀጣችም ሰምተናል። አትሌት ሂሩት መሸሻ ፓሪስ ላይ ባዶ ቤት ውስጥ ተዘግቶባት እንደነበር አሰልጣኝ አለሙ ዋቅጂራ ገልጿል። ሂሩት እንዳትንቀሳቀስ በተደረገችበት ክፍል ስደርስ እያለቀሰች ነበር። የሆነችውን ስጠይቃት እርቦኛል አለችኝ ብሏል አሰልጣኙ። ከዚህ ይዤ የሄድኩትን ምግብ ሰጥቻት ረሃቧን አስታግሳለች ብሎ እጅግ አሳዛኝ መረጃ ነው የነገረን። ይሄ በጣም አሳዛኝ አስደንጋጭና በእኛ በኢትዮጵያውያን ላይ ሊደረግ የማይገባ፣ በማንም የሰው ዘር ላይ ሊደረግ የማይገባ ነገር ነው እንግዲህ አትሌቶቻችን ላይ የተፈጸመባቸው። ለሀገራችን በ800 ሜትር ለመጀመሪያ ጊዜ ብር ያመጣችው ጽጌ ድጉማም ከውድድሩን ለማስቀረት ብዙ እንደተሞከረ ነው አሰልጣኙ አያይዞ የገለጸው። ስለዚህ ብዙ በደሎች ተፈጽመዋል። እነዚህ ጉዳዮች እንግዲህ በሰከነ መንገድ በራችንን ዘግተን ተወያይተንባቸው መፍትሄ ልንሰጣቸው የሚገቡ ጉዳዮች ናቸው። እስካሁን ያለፈው አልፏል። አሁን ነው ዋናው የቤት ስራችን የሚጀምረው ብለን እናስባለን። በፓሪስ ኦሎምፒክ መዝጊያ ዕለት በተካሄደውና ጠንካራ ፉክክር በታየበት የሴቶች ማራቶን ትዕግስት አሰፋ ለኢትዮጵያ ብር አስገኝታለች። ለኔዘርላንድስ የምትሮጠው ሲፋን ሀሰን የኦሎምፒክ ሪከርዱን በማሻሻል ወርቁን የግሏ አድርጋለች። በውድድሩ ማብቂያ ላይ ትዕግስትና ሲፈን ጠንካራ ፉክክር አድርገው ሲፈን 2 ሰዓት ከ22 ደቂቃ ከ55 ሰከንድ በሆነ ሰዓት የኦሎምፒክ ክብረ ወሰንን በማሻሻል ጭምር አሸንፋለች። እስከ ውድድሩ ፍጻሜ ድረስ ትዕግስትና ሲፈን ጎን ለጎን ሲሮጡ የነበሩ ሲሆን በመጨረሻው መታጠፊያ ላይ ሲፈን ትዕግስት አሰፋን ከመንገዷ እንድትወጣ ገፍታት ካለፈች በኋላ ፍጥነቷን በመጨመር ውድድሩን አሸንፋለች። ሲፋን ሀሰን በዚህ የኦሎምፒክ ውድድር በ5000 እና 10,000 ሜትር የነሐስ ሜዳሊያ አሸናፊ መሆኗ ይታወሳል። አትሌት አማኔ በሪሶ አምስተኛ ሆና ጨርሳለች። አትሌቶቻችን እስከ መጨረሻው የቡድን ስራ ሲሰሩ እንደቆዩ ተመልክተናል። በማራቶን የዓለም ክብረ ወሰን ባለቤት የሆነችው ትዕግስት ከሲፈን በ3 ሰከንዶች ተቀድማ 2 ሰዓት ከ22 ደቂቃ ከ58 ሰከንድ ገብታለች። ኬንያዊቷ ሄለን ኦቤሲ ደግሞ 2 ሰዓት ከ23 ደቂቃ ከ10 ሰከንድ በሆነ ሰዓት ሶስተኛ ሆና አጠናቃለች። አትሌት ትዕግስት አሰፋና አማኔ በሪሶ ለኔዘርላንድ ከምትሮጠው ሲፋን ሀሰን እና ከኬንያውያኑ ኦቤሪና ሻሮን ሎኬዲ ጋር ጠንካራ ፉክክር ሲያደርጉ ነበር። አምስቱ ማራቶን ሯጮች እስከ 40ኛው ኪሎ ሜትር ድረስ ሳይለያዩ ሲሮጡ እንደነበር በስክሪኖቻችን ላይ ተመልክተናል። ኢትዮጵያ ለመጨረሻ ጊዜ በኦሎምፒክ መድረክ በሴቶች ማራቶን ወርቅ ያገኘችው ከ12 ዓመታት በፊት በ2012ቱ የለንደን ኦሎምፒክ በቲኪ ገላና እንደነበር እናስታውሳለን። ትናንት በተደረገው የወንዶች የማራቶን ውድድር አትሌት ታምራት ቶላ በዚህ ውድድር ለሀገሩ ወርቅ በማስገኘት የኦሎምፒክ ክብረ ወሰንን ጭምር አሻሽሎ ነው ያሸነፈው። ታምራት ቶላ በፓሪስ ኦሎምፒክ በማራቶን ለኢትዮጵያ የወርቅ ሜዳሊያ ሲያስገኝ የእነ አበበ ቢቂላን፣ ማሞ ወልዴንና ገዛኸኝ አበራን ታሪክ በመቀላቀል ስሙን ከታላላቆቹ አትሌቶች ጎን እንዲመዘገብ አድርጓል። ኢትዮጵያ እስካሁን ድረስ በፓሪስ ኦሎምፒክ 800 ሜትር በጽጌ ዱጉማ አማካኝነት ብር፣ በበሪሁ አማካኝነት በ10,000 ሜትር ማለት ነው ብር አግኝታለች። በታምራት ቶላ በማራቶን ወርቅ እንዲሁም በትዕግስት አሰፋ በማራቶን የብር ሜዳሊያ አግኝታ አራት ሜዳሊያዎችን በማግኘት አጠናቃለች። በፓሪስ ኦሎምፒክ።
በሌላ መረጃ በፓሪስ ኦሎምፒክ ያለ ባለቤቷ ፈቃድ ዳሌ የነካው ግብፃዊ ስፖርተኛ ለእስር እንዲዳረግ መሆኑ አስገራሚ ነበር። በፓሪስ ኦሎምፒክ ሀገሩን ለመወከል ወደ ፈረንሳይ ያመራው ግብፃዊ በጾታዊ ትንኮሳ ተከሶ ነው ዘብጥያ የወረደው። በፓሪስ ከተማ ያለ ፍቃዷ ዳሌ የነካው ግብፃዊ ስፖርተኛ ለእስር ተዳርጓል ማለት ነው። የፈረንሳይ መዲና ፓሪስ ከ100 ዓመት በኋላ የኦሎምፒክ ውድድርን እያስተናገደች ማስተናገዷ ይታወሳል። ሰሜን አፍሪካዊቷ ግብጽ በዚህ ውድድር ከተሳተፉ ሀገራት መካከል አንዷ ስትሆን ነጻ ትግል ከምትወዳደርባቸው የስፖርት አይነቶች መካከል አንዱ ነበር። ሞሐመድ ኤልሳይድ ደግሞ ሀገሩን በትግል ስፖርት ወክሎ ወደ ፓሪስ ኦሎምፒክ የሄደ ቢሆንም በጊዜ ከውድድሩ ተሰናብቷል። የግብጽ ኦሎምፒክ ኮሚቴ ስፖርተኛውን ወደ ሀገሩ ከመሸኘት ይልቅ ቀሪ ውድድሮችን እንዲያይ እና ልምድ እንዲቀስም በሚል በፓሪስ እንዲቆይ ፈቅዶለታል። ይሁንና ይህ ስፖርተኛ ግብፃዊ በዛሬው ዕለት በትናንትናው ዕለት በፓሪስ ከተማ ባለ አንድ ካፍቴሪያ ውስጥ ለመዝናናት ጎራ ባለበት ወቅት የመስተንግዶ ሰራተኛዋን ዳሌ በእጁ መምታቱን ሮይተርስ የዘገበው። ሰራተኛዋም ግብፃዊው ያለ ፈቃዷ ዳሌዋን በመምታቱ ጾታዊ ጥቃት እንደተፈጸመባት መናገሯን ተከትሎ የፈረንሳይ ፖሊስ ተጠርጣሪውን ወዲያውኑ በቁጥጥር ስር አውሎታል። ይህ ግብፃዊም ክስ እንደሚመሰረትበት የታወቀ ሲሆን እስራትም የሚጠብቀው እንደሆነ ተገልጿል። የግብፅ ኦሎምፒክ ኮሚቴ በበኩሉ ስፖርተኛው ፈጽሞታል የተባለው ድርጊት አሳፋሪ መሆኑን ገልጾ ጉዳዩ በግብፃዊው መፈጸሙ ከተረጋገጠ የእድሜ ልክ እገዳ እንደሚጥልበት አስታውቋል። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በኦሎምፒክ መረጃዎች ለበርካታ ሰሞናት አብረን ነበርን። መረጃዎቻችንን ለሌሎች እንዲደርስ like፣ share፣ subscribe ስለምታደርጉልን እናመሰግናለን። በሌላ መረጃ ዳግም እስከምንገናኝ ሰላም።